ሰላም ጤና ይስጥልኝ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውዶቼ እንዴት ናችሁ? ሰላም ናችሁልኝ? እንግዲህ ሰሞኑን ስለ ህፃን ኤቨን ጉዳይ ሁላችንም ፍትህ እየጠየቅን ነው። ህፃን ኤቨን ጉዳይ እኛ ብቻ ሳንሆን ዓለም አነጋጋሪ የሆነ ነው። ያው እና ህፃን ጉዳይ ኤቨንን ፍትህ ሳናገኝ ዛሬም ደግሞ በጎንደር ከተማ ህፃን ልጅ ታግታ፣ ህፃን ልጅ አግተው፣ ምስል ላይ የምታዩት ህፃኗን ልጅ አግተው ብር በመጠየቅ 300,000 በኢትዮጵያ በመጠየቅ አጋቾች ማለት ነው። By the way አጋች በጣም ነው ያለው። ሚዲያ ያልወጣ ነገር በጣም ነው ያለው። ሰው ለሰው እየተፈራራ ነው ያለው ኢትዮጵያ ውስጥ ማለት ነው። ለምን ህገ መንግስት ለኢትዮጵያ እንደዚህ አይነት ነገር ሲያደርጉ ፍርድ የሰው ልጅ ምንድነው? አሁን ሳውዲ አረቢያ የገደለ ይገደላል፣ የሰረቀ እጅ ይቆረጣል። ማንኛውም ዜጋ ቢሆን ማለት ነው። እና እቺ ምስል ላይ የምታዩት እንግዲህ 300,000 ብር ጠይቀው 300,000 ብሩንም በልተው ልጅቷንም ገለው በዚህ ሁኔታ የጎንደር ህዝብ ፍትህ እየጠየቀ ነው። ሰልፍ እንደምታዩት ማለት ነው። በጣም ነው የሚያመው። ሀገራችን ወዴት እየሄደ ነው? እስከ መቼ ነው እኛ ስደት ላይ የወለድነውን ልጅ እንዴት ነው ኢትዮጵያ የምንልከው? Reality ውን ነው የምነግራችሁ። እኔ አሁን ብቻዬን ከኤቨን በኋላ ብቻዬን ማሰላሰል ጀምሬያለሁ። እንዲህ ነው ልጆቹ ግዴታ ሀገር ነው መማር ያለባቸው። እና ለምን ህግ እንዴ ፍርድ አሰጣጥ ነው ለዚህ ሁሉ ጉዳይ ለዚህ ሁሉ ወንጀል የሚዳርገው ማለት ነው። ለምን ሁሉም ታስረው መፍታት መለቀቅ ነው። ይታሰራሉ፣ እስር ቤት ሙያ ይማራሉ፣ ከዛን ይለቀቃሉ። ስለዚህ እባክህ መንግስት በዚህ ጉዳይ መላ እንዲለን እንፈልጋለን። ዛሬም ነገም ፍትህ ከመጠየቅ ወደኋላ አንልም። ሁላችንም እንደ ኤቨን የዚችንም የምስኪን ልጅን ፍትህ መጠየቅ አለብን።